ሚኒስትር አብይ አህመድ አስተዳደር ጋር ቅራኔ ውስጥ የገቡ አካላት መንግስት በአሸባሪነት የፈረጃቸውን ጨምሮ በየአካባቢው የታጠቁ ኃይሎች ተፈጥረዋል። በዚህም በየአካባቢው የሰላማዊ ዜጎች ሞትና መፈናቀል ከጊዜ ወደ ጊዜ እየተባባሰ ሄዶ ንጹሐን ዜጎች በጅምላ የሚገደሉበት ሁኔታ በኢትዮጵያ የተለመደ እየሆነ መጥቷል። ንጹሐን ዜጎች በየአካባቢው በታጠቁ ኃይሎች ሲገደሉ፣ የታጠቁ ኃይሎች የሚንቀሳቀሱበትን አካባቢ ከጊዜ ወደ ጊዜ ሲያሰፉ፣ በመንግስት ተቋማትና ጸጥታ ኃይሎች ላይ እርምጃ ሲወስዱ፣ ሰዎችን ሲያግቱና እንዳሻቸው ሲዘርፉና ግብር ሲሰበስቡ ከድርጊታቸው የሚያስቆማቸው አካል በመጥፋቱ ሰብአዊ መብት ተሟጋች ተቋማትን ጨምሮ መንግስት የታጠቁ ኃይሎችን ጥቃት ማስቆም አልቻለም የሚሉ ቅሬታ በመንግስት ላይ በተደጋጋሚ ይቀርባል። መንግስት በአሸባሪነት ከፈረጃቸው በትግራይ ክልል ከሚንቀሳቀሰው ህወሓትና በኦሮሚያ ክልልና አጎራባች ክልሎች ከሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራውና በመንግስት ሸኔ ተብሎ ከሚጠራው በተጨማሪ በቤኒሻንጉል ጉሙዝ ክልል፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ በጋምቤላ ክልል፣ በአፋር ክልልና በአማራ ክልል የሚንቀሳቀሱ የታጠቁ ኃይሎች አሉ። ባለፉት 4 ዓመታት ታጣቂ ኃይሎች ከፍተኛ ችግር ከፈጠሩባቸው አካባቢዎች ኦሮሚያ ክልልና ቤኒሻንጉል ጉሙዝ በቀዳሚነት የሚጠቀሱ ቢሆንም በሌሎች አካባቢዎችም አልፎ አልፎ ቢሆን የጸጥታ ችግር ሲፈጥሩ ይስተዋላል። በተለያዩ የኢትዮጵያ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች አንዳንዶቹ የረጅም ጊዜ ታሪክ ያላቸው ሲሆኑ መቀመጫቸውን ኤርትራ አድርገው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስርዓትን ለመጣል የትጥቅ ትግል ሲያደርጉ የነበሩ ናቸው። ኢትዮጵያ በታሪኳ ፍላጎታቸውን በትጥቅ ትግል ወይም በኃይል እናሳካለን ብለው የነፍጥ ፖለቲካ የሚከተሉ ኃይሎች አያጧትም። በንጉሳውያን ዘመን ከነበረው አስተዳደር ግዛትና ጥያቄ እስካሁኑ ማለትም የዲሞክራሲ ስርዓት ተፈጥሯል እስከተባለለት 21ኛው ክፍለ ዘመን የፖለቲካ፣ የኢኮኖሚና የአስተዳደር ጥያቄ አለን የሚሉ የታጠቁ ቡድኖችና አሸባሪ የሚባሉ ኃይሎች በኢትዮጵያ ምድር በየአካባቢው ተፈጥረዋል። ኢትዮጵያ በዘውዳዊው የአስተዳደር ስርዓት ካስተናገደችው የነፍጥ ፖለቲካ ተላቃ ወደ ሰላማዊና ዲሞክራሲያዊ የፖለቲካ ስርዓት ለመሸጋገር የምታደርገው ጥረት አሁንም በአሸባሪዎችና በታጠቁ ኃይሎች እየተፈተነ ነው። ታሪክ እንደሚያወሳው በንጉሳውያን ዘመን የግዛት አስተዳደርን ለማስፋፋትና ለማስጠበቅ የአንድ አካባቢ ግዛት አስተዳዳሪ ከሌላ አካባቢ የግዛት አስተዳደር ወይም የግዛት አስተዳዳሪን በሚቀናቀኑ ኃይሎች መካከል የትጥቅ ትግል የተለመደ መሆኑ ነው። በአሁኑ ጊዜ ያ ዘመን አልፎ ዓለም ዲሞክራሲን እየተለማመደች የፖለቲካ አሰላለፉ ወደ ሰላማዊ ፉክክር የተሸጋገረ ቢሆንም ዲሞክራሲን በወጉ ተለማምደዋል የተባሉ ሀገራት ሳይቀሩ የነፍጥ ፖለቲካን በመረጡ አሸባሪዎችና ታጣቂ ኃይሎች ይፈተናሉ። የአፍሪካ ሀገራት ደግሞ በእጅጉ በአሸባሪዎችና የትጥቅ ትግል በመረጡ ኃይሎች ይፈተናሉ። ኢትዮጵያም በአሸባሪዎችና የነፍጥ ፖለቲካ ምርጫቸው ባደረጉ የታጠቁ ኃይሎች ከሚፈተኑ የአፍሪካ ሀገራት መካከል አንዷ ነች። በኢህአዴግ ስርዓት ወቅት ተቃውሞ ያላቸውና ስርዓቱን በትጥቅ ትግል ለመቀየር ዓላማቸው አድርገው በኤርትራ ሲንቀሳቀሱ የነበሩ ኃይሎች በስርዓቱ ላይ የሚነሳው ተቃውሞ ቀስ በቀስ ህዝባዊ የሆነ መምጣቱን ተከትሎ ኢህአዴግ ከወደቀ በኋላ ሰላማዊ ትግል እናደርጋለን ብለው ወደ ኢትዮጵያ ገብተዋል። በወቅቱ በኤርትራ በረሃ መሽገው የትጥቅ ፖለቲካ ትግል ላይ ኢትዮጵያ ገብተው በሰላማዊ የፖለቲካ ትግልና በትጥቅ ትግል ከተከፋፈሉ የፖለቲካ ኃይሎች መካከል ኦነግ አንዱ ሲሆን፣ የኦነግ አመራሮች ሰላማዊ የፖለቲካ ትግል ውስጥ ቢገቡም በኤርትራና በአገር ቤት የነበሩ የኦነግ አባላት የኦሮሞ ነጻነት ሰራዊት በሚል የትጥቅ ትግል ውስጥ ገብተዋል። የኦሮሞ ነጻነት ሰራዊት ኢትዮጵያ ውስጥ አሁን ላይ መንግስትን ከሚገዳደሩ ቀዳሚ የታጠቁ ኃይሎች መካከል አንዱ ሲሆን፣ ከኦሮሚያ ክልል በተጨማሪ በቤኒሻንጉል ጉሙዝ፣ በጋምቤላ ክልል፣ በአማራ ክልልና በደቡብ ክልል አዋሳኝ አካባቢዎች በተደጋጋሚ ጥቃት እየፈጸመ የሚገኝ በአሸባሪነት የተፈረጀ የታጠቀ ኃይል ነው። ታጣቂ ኃይሉ በኦሮሚያ ክልል በተደጋጋሚ በሚፈጽማቸው ግድያዎች በሺዎች የሚቆጠሩ ሴቶች፣ ህጻናትና አቅመ ደካሞችን ጨምሮ ንጹሐን ዜጎችን በጅምላ የገደለ ሲሆን፣ በአማራ ክልል በኦሮሞ ብሔረሰብ ዞንና አጣዬ አካባቢ የሰሞኑን ጥቃት ጨምሮ በተደጋጋሚ ከባድ ጥቃት በዜጎች ላይ እየፈጸመ ነው። በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው ራሱን የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ብሎ የሚጠራው ታጣቂ ኃይልም በኢህአዴግ ስርዓት እንደ ሌሎቹ የታጠቁ ኃይሎች ሁሉ በኤርትራ በረሃ የነበረ ሲሆን፣ የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ኢትዮጵያ ከገቡ ኃይሎች መካከል አንዱ ነው። ይህ ታጣቂ ኃይል ወደ ኢትዮጵያ ከገባ በኋላ ላለፉት 4 ዓመታት በቤኒሻንጉል ጉሙዝ ክልል በተለይም በመተከልና በካማሺ ዞኖች በንጹሐን ዜጎች ላይ በፈጸመው ጥቃት በሺዎች የሚቆጠሩ ዜጎች ሲገደሉ ግማሽ ሚሊዮን የሚጠጉ ዜጎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። በጋምቤላ ክልል የሚንቀሳቀሰውና ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ታጣቂ ኃይል አልፎ አልፎ ቢሆንም በተለያዩ ጊዜያት በክልሉ በተለያዩ አካባቢዎች ጥቃት እየፈጸመና የጸጥታ ስጋት ሆኖ ይገኛል። በቅርቡ የኦሮሞ ነጻነት ሰራዊት፣ የጋምቤላ ነጻ አውጪ ግንባርና የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ታጣቂ ኃይሎች ጥምረት ፈጥረው በጋምቤላ ከተማ በከፈቱት ጥቃት በንጹሐን ዜጎችና በመንግስት የጸጥታ ኃይሎች ላይ የሞትና አካል ጉዳት ማድረሳቸው የሚታወስ ነው። የሶስቱ ታጣቂ ኃይሎች ጥምረት ነው የተባለለት ኃይል በቅርቡ የጋምቤላ ክልል መቀመጫ በሆነው ጋምቤላ ከተማ ከፈጸመው ጥቃት በተጨማሪ በኦሮሚያ ክልልና በቤኒሻንጉል ጉሙዝ ክልል የተቀናጁ ጥቃቶችን ሲፈጽም ነበር። በአፋር ክልል ራሱን የአፋር ነጻ አውጪ ግንባር ብሎ የሚጠራ ታጣቂ ኃይል በሰሜን ኢትዮጵያ በፌዴራል መንግስትና ህወሓት መካከል በተቀሰቀሰው ጦርነት ህወሓት ጋር ወግኖ ሲዋጋ እንደነበር መንግስት ይፋ ማድረጉ የሚታወስ ነው። መሰረታቸውን በአማራ ክልል ያደረጉ እንደ ቅማንት ነጻ አውጪ ሰራዊትና የአማራ ህዝባዊ ሰራዊት ፋኖ ያሉ የታጠቁ ኃይሎች በክልሉ የሚንቀሳቀሱ ሲሆን፣ ከመንግስት ጋር ካላቸው ቅራኔ ውጪ በክልሉ ህዝብ ላይ ጥቃት መፈጸማቸው አይሰማም። በተለይ ራሱን ፋኖ ብሎ የሚጠራው የታጠቀ ኃይል መንግስት ጋር በጥርጣሬ የሚታይ ኃይል ይሁን እንጂ በመንግስት ከሚቀርብበት ውንጀላ ውጪ በህዝብ ላይ ጥቃት መፈጸሙ እስካሁን አልተሰማም። እነዚህ ሁሉ የታጠቁ ኃይሎች ኢትዮጵያ ውስጥ በስፋት የሚንቀሳቀሱት የጠቅላይ ሚኒስትር አብይ አስተዳደር ከመጣ በኋላ መሆኑ ከ4 ዓመት በፊት ተስፋ ተጥሎበት የነበረውን ኢትዮጵያን ከችግር የማውጣት ጉዞ ከድጡ ወደ ማጡ ያደረገ መሆኑን የሰላምና ደህንነት ተመራማሪዎች ይገልጻሉ። በኢትዮጵያ አሁን ያጋጠመውን የታጠቁ ኃይሎች ጥቃትን ለማስቆም በመጀመሪያ ደረጃ መንግስት አገር የማረጋጋትና በታጣቂዎች እጅ የሚገኙ አካባቢዎችን ማስተዳደር እንዳለበት ይነገራል። አገር የማስተዳደር ስልጣን የተሰጠው መንግስት ከዳር እስከ ዳር የኢትዮጵያን ሰላም ማስጠበቅ እንዳለበት የሚገለጽ ሲሆን፣ አገር የማረጋጋትና የታጠቁ ኃይሎችን ጥቃት ካስቆመ በኋላም የታጠቁ ኃይሎች የሚያነሷቸውን ችግሮች በጋራ ቁጭ ብሎ መወያየትና የጋራ መፍትሄ መፈለግ ያስፈልጋል። ይህን ለማድረግ መንግስት በቅድሚያ የታጠቁ ኃይሎችና በአሸባሪነት የፈረጃቸው ኃይሎች በስፋት የሚንቀሳቀሱባቸውን አካባቢዎች በአስቸኳይ ጊዜ አዋጅ ውስጥ እንዲተዳደሩ ማድረግ ይኖሩበታል። በጣም አስቸጋሪ የሆኑ አካባቢዎችን ለይቶ በአስቸኳይ ጊዜ አዋጅ ስር በወታደራዊ ኃይል እንዲተዳደሩ ማድረግ የዜጎችን ሞት ለማስቀረትና የታጠቁ ኃይሎችን እንቅስቃሴ ለመግታት ሁነኛ መፍትሄ እንደሆነ ይነገራል። ኢትዮጵያ ያጋጠማትን ችግር ለመፍታት መንግስት በቅድሚያ ከተመጣጣኝ ወታደራዊ እርምጃ ጎን ለጎን ሰላማዊ ጥረቶችን በማድረግ ለንግግርና ችግሮችን በሰላማዊ ውይይት ለመፍታት የሚያስችል ሁኔታ መፍጠር እንደሚጠበቅበት ይነገራል። ትኩረቱን ሰላምና ደህንነት ላይ አድርጎ የሚሰራ አኮርድ የተባለ ተቋም በአፍሪካ ውስጥ ሽብርተኝነትና ጽንፈኝነትን መዋጋት በሚል ርዕስ በ2017 ባወጣው ጥናታዊ ጽሑፍ በአፍሪካ ውስጥ ሽብርተኝነትና ጽንፈኝነትን ለመከላከል በዋናነት አፋጣኝ ወታደራዊ ምላሾች ተሰጥተዋል ይላል። ኢትዮጵያን ጨምሮ በአፍሪካ ሀገራት የተለያዩ ጥናቶችን በማካሄድ የሚታወቀው አፍሮ ባሮሜትር የተሰኘ የጥናት ተቋም አደገኛ ጽንፈኝነት በአፍሪካ በሚል ርዕስ ከ2 ዓመታት በፊት ባወጣው ጽሑፍ አደገኛ ጽንፈኝነት በአፍሪካ አህጉር ውስጥ ባሉ መንግስታትና ህዝቦች ላይ ከፍተኛ የደህንነት ስጋት ይፈጥራል ይላል። ባለፉት 2 አስርት ዓመታት ውስጥ በአሸባሪ ቡድኖች የሚሰነዘሩ ብሔራዊ አመጾች ድንበሮችን እያቋረጡ ውስብስብ ክልላዊ ግጭት ፈጥሯል የሚለው የአፍሮ ባሮሜትር ጥናት አሸባሪዎች በሚፈጠሩበት ወቅት መንግስት እንቅስቃሴያቸውን መገደብ መቻል እንዳለበት ያሳስባል።